ዛራና ቻንድራ ክፍል 2። ቻንድራ በንዴት ወደ ክፍሉ ገባ። ጓደኛው ሰኒን ስማ፣ አባትህን አውቀህ ነው እንዲያናደድከው አለው። ቻንድራ መልስ ሳይሰጠው የእናቱን ምስል እያየ ትንሽ በሐዘን ከቆዘመ በኋላ እማ፣ ሃይማኖትሽ በአባቴ ዘንድ ተቀባይነትን አላገኘም፣ ፍቅርሽንም አልተቀበለውም። እኔ ግን በቃልሽ ሰንሰለት ታስሬያለሁ፣ መቼም ቢሆን አልበጥሰውም፣ መቼም ቢሆን ብሎ በእጁ የያዘውን cookies ምስሏ ጋር አስቀመጠላት። ከዛም አይኑን ጨፍኖ መጸለይ ጀመረ። ስትራመጂ የሚሰማው የአልቦሽ ድምፅ ይናፍቀኛል፣ ምክንያቱም አጠገቤ ያለሽ ያክል ይሰማኛል። በዚህ መሃል ጉማን ከጀርባው ትመጣለች። እንዲህ አለችው፣ ለእናትህ ቡራኪ አትሰጣትም እንዴ? ቻንድራም እግሯ ስር ከወረደ በኋላ ለእሷም በእጁ ላይ የያዘውን cookies ሰጣት። አይዞሽ የኔ ልጅ፣ ለአባት ያደረግከው ነገር ደስ አሰኝቶኛል። የሚያኮራ ተግባር ነው። አይዞሺ እኔ በደንብ አናግረዋለሁ አለችው። በዚህ መሃል ሰኒ ሁለት ሱፍ ይዞለት መጣና ሊያስመርጠው ሲል ጉማን ይሄኛው ይሻላል ብላ ተቀብላ ይሄን ልበስና እታች ድግሱ ጋና አለችው። ቻንድራ የእሷን ሳይቀበላት ሰኒ እጅ ላይ ያለውን ልብስ ወሰደና ከ5 ደቂቃ በኋላ እመጣለሁ አላት። ምንም ሳትለው ወደ ድግሱ ሄደች። ሰኒም ቻንድራ ላይ ተናደደና እስኪ ይህንን ለብሰው ቢሆን ኑሮ ምን ለውጥ ነበረው አለው። ቻንድራ ግን መልስ አልሰጠውም። ቻንድራ ሱፉን እንደለበሰ ወደ ድግሱ ገባ። ድግሱ ላይ የነበሩ ሴቶች እንዳለ አይናቸውን እሱ ላይ ጣሉበት። ሴቶቹ ሁሉ የሚያዩት የእንጀራ ልጅሽን ብቻ ነው፣ የእኛ በጣም ተፈላጊ ወንደላጤ። ከዛ ጉማን ሁሌም ላጤ ሆኖ ይቀራል፣ ዘላለም ላጤ ሆኖ እንዲቀር አረገዋለሁ አለች። ክቡራትና ክቡራን እባካችሁ አንዴ አዳምጡኝ። በዚህ 50ኛ ዓመት የልደት በዓሌ ላይ የምነግራችሁ አንድ ነገር አለ። ሁሉም ለመስማት ጓጓ። ልጄ ሳራስዋቲ ቻንድራ ትዳር ለመመስረት ወስኗል። ድግሱ ላይ የነበሩት እንዳለ አጨበጨቡ። ቻንድራ ግን አሁን ላይ ትዳር የመመስረት ሀሳብ ስላልነበረው በሰማው ነገር ግራ ተጋባ። ጉማንም ሀሳቧ የሚያሰናክል ነገር ከባለቤቷ አፍ በመስማቷ በጣም ደነገጠች። ክፍሉ በጭብጨባ ተናወጠ። የአባትየው ደስታ ወደር አልነበረውም። ና ልጄ ብሎት ፎቶ መነሳት ጀመሩ። ቻንድራ ግን አባቱ ሰው ፊት እንዳይዋረድ ነው እንጂ ዝም ያለው በጣም ደንግጦ ነበር። ሰኒም በሰማው ነገር ግራ ተጋብቷል። ጉማን ደግሞ እጅግ በጣም ደንግጣለች። ምክንያቱም እንደነገርኳችሁ ያሰበችው ነገር ሊሳካ አልቻለም። ጉማን ክፍሏ ገብታ እያለቀሰች አባትየው መጣ። ጉማን ምን ሆንሽ? በመጨረሻም ለሳራስ የእንጀራ እናት መሆኔን አሳየኝ። ምንድን ነው የምትዩ ጉማን? አየሽ፣ የዜና ለሁለታችንም ድንገተኛ መሆኑን እስማማለሁኝ። ውሳኔው ግን አይደለም። ቻንድራ ለጥቂት ያህል ጊዜ ስከታተለው ነበር። የሚወዳቸው ነገሮች ከግል ሕይወቱና ከስራ ወዳድነቱ ጋር እያራራቁት ነው። ለችግሩ ደግሞ አንድ መፍትሄ ብቻ ነው ያለው፣ ትዳር። የትዳር አጋሩ ብቻ ነች ከህይወቱ ጋር መልሳ ልታገናኘው የምችለው። ጠላቷ ክው ይበል፣ ጉማን ክው ብላለች። አባትየውም እንደዚህ አላት፣ ይህ ካልሆነ ግን እናጠዋለን። ጉማን ሐሳብ የመጣላት ይመስላል። አንተ በጣም ትክክል ነህ። ዝም ብሎ የትዳር አጋር ብቻ አይደለም፣ ልትረዳው የምትችለውን ትክክለኛ አጋር ነው የምታስፈልገው። ለምርጡ ልጃችን ምርጥ አጋር መፈለግ ደግሞ ቀላል ነገር አይደለም። ብቻ አንተ ትንሽ ጊዜ ስጠኝ። ሰጠውሽ እኮ ጉማን። ለማንኛውም አግኝቻለሁ። ልጅቷ የምትኖረው ህንድ ነው። አንቺ ራሱ ታውቂያታለሽ። የቪዲያ ቻቱር ልጅ ዛሃራ ነች። በቅርቡ አዋርቻታለሁ። በጣም በሳልና ግልጽ ልጅ ነች። እርግጠኛ ነኝ ቻንድራና ዛራ በጣም ነው የሚስማሙት። አንዳቸው የሌላኛቸውን ጉድለት መሙላት ብቻ ሳይሆን የተሻለ ሰው ለመሆን እርስ በእርስ ይረዳዳሉ። ልጃችን ቻንድራ ልክ እንደ ጨረቃ ረጋ ካለ፣ እሷ ደግሞ እንደ ፀሐይ የደመቀች ትሆናለች ማለት ነው። እና ጉማን ቅድም ያረግሽው አይነት ምሬት ባትደግሚው ደስ ይለኛል። እሺ። ይቅርታ ጉማን፣ ጻድቃን እኮ አይቀጣጠሩም። ይህ ነገር በረከት ያለው ይመስላል። አሁን ነው እኮ ግብዣው ላይ እንዳበሰርኳቸው የደወልሽው። በቃ ሰርጉን ማዘጋጀቱን ጀምሪ። በዚህ መሃል ጉማን የምትይዘው የምትጨብጠው አታለች። የቪዲያ ቻቶር ልጅ ዛራ፣ በቃ ሰርጉን ማዘጋጀቱን ጀምሪ። በቀጣይ ክፍል ምን ይፈጠር ይሆን? ይህንን ለማየት subscribe፣ like፣ share በማድረግ የቻናል የቤተሰብ መሆናችሁን እንዳትዘነጉ። በቀጣይ ክፍል እስከምንገናኝ ድረስ ይመቻችሁ የምላችሁ እኔ ዳጊሻ ነኝ።